ይህን ታላቅ ታላቅ ርዕሰ አድባራት የሆነ ቤተ ክርስቲያን ሰርተን በዚህ ውስጥ እንድንገናኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። እስኪ አንድ ጊዜ እንኳን አደረሳችሁ ብያለሁ። እልል ብላችሁ እግዚአብሔር የእግዚአብሔር ቤተሰቦች፣ ሁላችንም የተሰበሰብነው ከጽዮን ስር ነውና የዛሬ የትምህርታችን ርዕስ ንሥእዋ ለታቦተ ጽዮን ወአንብሩ ውስተ ቤርሴክታን ገቦሃ ወአእትውዋ ውስተ ሀገራ፣ ታቦተ ጽዮንን አንስታችሁ ወደ ሀገሯ ሸኟት በሚል ርዕስ እንነጋገራለን። እስኪ ሁላችንም ርዕሱን እንበለው። ታቦተ ጽዮንን አንስታችሁ ወደ ሀገሯ ሸኟት። አንደኛ ሳሙኤል ምዕራፍ 6 ቁጥር 8 የሚገኝ ኃይለ ቃል ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ይህንን መነሻ አድርገን ታቦት እስኪወጣ ወይም ደግሞ ሊቃውንተ ቤተ ክርስቲያን መድረኩን እስኪይዙ ድረስ ለትንሽ ጊዜያት እንነጋገራለን። እግዚአብሔር አምላካችን ለሁላችንም ጥበቡን ምስጢሩን ይግለጥልን። እግዚአብሔር ከዕለታት አንድ ቀን ብድግ ብሎ ተነስቶ ሰዎችን ፈጠረ። ነገር ግን ከፈጠረ በኋላ ደግሞ ሰዎች እርቃናቸውን እንዳይሆኑ እግዚአብሔርና ሰው የሚገናኝበት በመካከል ድልድይ ሆኖ የሚያገናኝ አንድ ታላቅ ነገር ፈጥሮልናል። እግዚአብሔር ስውር ነው፣ አይመረመርም። እግዚአብሔር ክቡር ነው፣ አይታይም። እግዚአብሔር ረቂቅ ነው፣ አይዳሰስም። እግዚአብሔር ቦታ የለውም፣ በዓለም ምሉ ነው። እግዚአብሔር እንደ ሰው በዚህ ምድር ሲመላለስ አይታይም፣ ተሰውሮ ነው የሚመላለሰው። የእግዚአብሔር ቤተሰቦች፣ ግን እግዚአብሔር ረቂቅ ሲሆን ሰውን ባራያውና በምሳሌው ፈጥሮታል። እንደ ረቂቅነቱ ረቂቅ ነፍስን ሰጥቶ እንደ አምላክነቱ ደግሞ ይህንን ሰው የተባለውን የሰው ልጅ ከምድር አፈር ፈጥሮ እግዚአብሔር እኛን ወደዚህ ምድር አምጥቶናል። የእግዚአብሔር ቤተሰቦች፣ ይህንን ካደረገ በኋላ ሰው ሁሉ እንደ ልቡ እንዲኖር ነፃ ፈቃዱን እግዚአብሔር ገለጸለት። ወገብረ እግዚአብሔር ስልጣነ ዘውስቴታ ይላታል። ይችን የፈጠራትን ነፍስ በውስጧ የፈለገችውን እንድታደርግ ራሱ እግዚአብሔር የወደድሽውን ስሪ የፈለግሽውንም አድርጊ ብሎ እግዚአብሔር አምላካችን ነፃ ፈቃድ አድርጎ ሰጥቶናል። ነፍሳችንን እንዲህ አድርጎ በውስጣችን አሳድሮልናል። ከዚያ በኋላ ሰዎች ሁሉ የወደዳቸውን ማድረግ የፈለጋቸውንም ማምለክ ጀመሩ። የፈጠራቸውን አምላክ ትተው በድንጋይ፣ የፈጠራቸውን አምላክ ትተው በእንጨት፣ የፈጠራቸውን አምላክ ትተው በኮሬብ በተራራ፣ የፈጠራቸውን አምላክ ትተው በዘንዶ፣ የፈጠራቸውን አምላክ ትተው በተለያየ ነገር ሲያመልኩ እግዚአብሔር ከሰማይ ሆኖ ተመለከተ። ከዛ በኋላ እግዚአብሔር ሕግ ሊሰራ ታቦትም ሊቀርጽልን ፈለገ። እግዚአብሔር አምላካችን እንዴት አድርጎ ካላችሁ ለመጀመሪያ ጊዜ በጸፍጸፈ ሰማይ ወይም ደግሞ በሰማይ ብራና ላይ የእግዚአብሔርን ስም ጽፎ ለሄኖስ አሳየው። የእግዚአብሔር ቤተሰቦች፣ እናም በድንጋይ ያመልኩ የነበሩትን እንጨትም ያመልኩ የነበሩትን እግዚአብሔር ሰብስቦ ካሁን በኋላ አለ፣ ካሁን በኋላ በድንጋይ ማምለክ በተራራውም ላይ መስገድ አይገባችሁም። ተራራው አምላክ አይደለም፣ ኮረብታዎች አማልክት አይደሉም። በኮረብታው ውስጥ ያሉ ሁሉ ፍጡራን የአምላክነቱን ጌትነቱን የጌትነቱን ክብር ሊገልጹ አይችሉምና እናንተ ማምለክ ያለባችሁ ሰማይን በፈጠረ ምድርንም ባጸና ይህንን ሰማይ ያለ መሰላል ያለ ካስማ በነፋስ በደገፈው መድኃኒያ እግዚአብሔር እንድታመልኩ ፈቃዴ ነው አለና እግዚአብሔር ታቦትን ቀረጸላቸው። በእርግጥ ለጊዜው ታቦት አልቀረጸላቸውም። የእግዚአብሔር ቤተሰቦች፣ እግዚአብሔር የፈጠራቸው እስራኤላውያን አንዳንዴ ወደ ግብፅ፣ ሌላ ጊዜ ወደ ከነዓን፣ ሌላ ጊዜ ወደ ተለያየ ቦታ ሲመላለሱ ከዕለታት አንድ ቀን ግን ጠላት አስጨንቆ ያዛቸው። ምን አስጨንቆ ያዛቸው አሏችሁ? ጠላት አስጨንቆ ያዛቸው። ኦሪት ዘጸአት ምዕራፍ 17 ከዕለታት አንድ ቀን አለ እስራኤላውያንን እግዚአብሔር እየመራ ከግብፅ ይዟቸው ሲወጣ ኮሬብ ከሚባል ቦታ ደረሱ። ኮሬብ አሁን እንደምትመለከቱት እንደዚህ እንደ ጽርሐ ጽዮን ያለ እግዚአብሔር የሚመሰገንበት ቦታ ነው። የእግዚአብሔር ቤተሰቦች፣ በእርግጥ ኮሬብን ዝም ብለን ስንመለከተው በውስጡ ያቆረው ወይም ደግሞ ከመልክዓ ምድሩ ከከርሱ ያለው ምንድን ነው ካላችሁ እሳት ነው። የእግዚአብሔር ቤተሰቦች፣ እንዲያውም በሥነ ፍጥረት መጽሐፍ ከተመለከትነው እግዚአብሔር ውሃን ከሌላ ቦታ ሲፈጥር እሳትን የፈጠረው ደግሞ ኮሬብ ላይ ነው። የእግዚአብሔር ቤተሰቦች፣ ኮሬብ ግን አሁን እንደምትመለከቱት እንደ ጽርሐ ጽዮን ከከተማው ወጣ ብሎ ያለ ታላቅ ተራራ ነበረ። በዚያ ተራራ ላይ እግዚአብሔር ይመላለስበታል። በዚያ ተራራ ላይ ጌትነቱ ይገለጥበታል። በዚያ ተራራ ላይ ሙሴ ሊቀ አሮን ሊቀ ካህናት፣ ሙሴ ደግሞ ሊቀ ነቢያት ሆኖ እንዲገለጽ እግዚአብሔር አምላካችን የፈቀደበት ታላቅ ተራራ የምስጢር ተራራ ነበር። የእግዚአብሔር ቤተሰቦች፣ አሁን እንደምትመለከቱት እንደዚህ ተራራ፣ አሁን እንደምትመለከቱት እንደዚህ ቤተክርስቲያኑ እንደተሰራበት ታቦተ ጽዮን እንደቆመችበት ያለ ታላቅ ተራራ ነበር። የእግዚአብሔር ቤተሰቦች፣ በዚህ ተራራ ላይ ሲደርሱ እስራኤላውያንን ውሃ ጠማቸው። ምን አደረጋቸው አልኳችሁ? ውሃ ጠማቸው። ሊቀ ነቢያት ሙሴን ሰብስበው ሙሴ ሆይ አቤት አላቸው። ከጠላት ነፃ አውጥተኸናል፣ ነገር ግን አሁን ደግሞ ውሃ ጠማን። ይህ የምትመለከተው አለቱ፣ ይህ የምትመለከተው ኮሬብ የሚባለው ይህ ተራራ በውስጡ ያዘለው እሳት ነው፣ ውሃ የለም። በውስጡ ያዘለው ነበልባል ነው፣ ምንጮች የሉም። በውስጡ ያለው ሁሉ የነዳጅ ድፍድፍ ነው። በዚህ መካከል ግን ውሃ የለም። ስለዚህ ውሃ ጠማን፣ ውሃ ጠጣን ብለው ሙሴን አስጨንቀው ያዙ። ሙሴ ወደ እግዚአብሔር ጮኸ። የእግዚአብሔር ቤተሰቦች፣ በዚህ በኮሬብ ተራራ ነው ሙሴ እግዚአብሔር ሆይ ይህ የምትመለከተው የኮሬብ ተራራ፣ ይህ የምትመለከተው አንተ በእጅህ የፈጠረው ተራራ ከእሳት በቀር ውሃ የለውም፣ ከእሳት በቀር ውሃ የለውም። አሁን ይህ ሕዝብ ከግብፅ በዘጠኝ ታምራት ያወጣኸው ሕዝብ ውሃ ተጠምቷል። እዚህ ቦታ ሁላችንም ዶማ ዶማ ይዘን ብንቆፍር እዚህ ቦታ ላይ ነዳጅ እንጂ ውሃ ማፍለቅ አንችልም። የእኛ ፍላጎት ደግሞ አሁን ነዳጅ ማውጣት ወይንም ደግሞ እሳት ማዝነብ ሳይሆን ውሃ ነው የጠማን አሉት የእግዚአብሔር ቤተሰቦች። እግዚአብሔር ምን የሚያደርግ ይመስላችኋል? እዚያ ተራራ ላይ እሳት ነው ያለው፣ እሳት ነው ያቀፈው። እዚያ ተራራ ላይ እግዚአብሔር ምን ማድረግ ይችል ይመስላችኋል? የእግዚአብሔር ቤተሰቦች፣ ግን እግዚአብሔር ጥበቡ ረቂቅ ስለሆነ ድንቅም ስለሆነ ሙሴን እንዲህ አለው፣ ሙሴ ሆይ እርግጥ ነው ይህ ተራራ እሳት የሚያመነጭ ተራራ ነው። ግን ደግሞ አለ እዚህ ከእሳቱ ላይ ውሃ አፍልቄ እስራኤላውያንን አጠጣቸው ዘንድ እነሆ ባንተ አድሬ ስራዬን እሰራለሁ አለ። ይህንን እሳት በበትርህ ምታው፣ ይህ እሳቱ ተለውጦ ምንጭ ይሆንላቸዋል፣ ውሃ ያፈልቅላቸዋልና አሁን ብትርህን ይዘህ ይህንን ተራራ ምታው። ሙሴ የደብረ ሲናን ኮረብታ የእሳቱን ጋን የእሳቱን ድፍድፍ በበትሩ ቢመታው እግዚአብሔር አምላካችን የተመሰገነ ይሁንና ንጹሕ ውሃ መነጨ። የእግዚአብሔር ቤተሰቦች ልብ አድርጉ። የእግዚአብሔር ቤተሰቦች፣ አባቶቻችን እንዲህ ናቸው፣ እንዲህ ናቸው። ከእሳት ባህር ላይ ውሃ አፍልቀው ማጠጣት ይችላሉ። አባቶቻችን እንዲህ ናቸው። ጣዖት ይመለክበት ዘንዶ ይመላለስበት ከነበረ ቦታ ላይ እንዲህ አይነት ቤተ ክርስቲያን ሰርተው ምዕመናንን ይሰበስባሉ። አባቶቻችን እንዲህ ናቸው። ታሪክ ያልነበረውን ታሪክ እንዲኖረው ያደርጋሉ። አባቶቻችን እንዲህ ናቸው። ታምር ካልተሰራበት ቦታ ታምር ይሰራሉ። አባቶቻችን እንዲህ ናቸው። ጣዖት ከሚመለክበት ቦታ ጣዖቱን አጥፍተው ታቦቱን ያስቀምጣሉ። አባቶቻችን እንዲህ ናቸው። የእግዚአብሔር ቤተሰቦች፣ የእስራኤል አባት ሙሴ ምንም አልጎደለበትም። ኮሬቡን፣ ተራራውን፣ የእሳቱን ባህር በበትሩ መትቶ ውሃ አፍልቆበት ነበር። የእኛ አባቶቻችንም እንዲህ ናቸው። የከተማው ቆሻሻ ይጣልበት የነበረ፣ ብዙ ዘማውያን ይሰስኑበት የነበረ ይህንን ትልቅ ቦታ ይህንን ታላቅ ተራራ በመስቀላቸው ባርከው በእጃቸው ባርከው ቅብአ ሜሮን ቀብተው ይኸው ቅድስት ቤተ ክርስቲያን የምትመሰረትበት እኛም ሥጋ ወደሙን ተቀብለን ከእግዚአብሔር ጋር የምንገናኝበት አድርገው ሰጥተውናልና ለአባቶቻችን ክብርና ምስጋና ይድረሳቸው። አባቶቻችን እንዲህ ናቸው። ሁሉም ነገር ይሳካላቸዋል። እግዚአብሔርን ካስቀደሙ ሁሉም ነገር ከእነሱ ጋር ነው። የእግዚአብሔር ቤተሰቦች፣ ሙሴ እግዚአብሔርን አስቀደመ። ሕዝቡ ውሃ ቢጠጣበት ከኮሬብ ተራራ ላይ እሳቱን ወደ ውሃ ቀይሮ ውሃ ጠጣቸው። እንዲህ አደረጋቸው የእግዚአብሔር ቤተሰቦች። አዎ አባቶቻችን እንዲህ ናቸው። የእግዚአብሔር ቤተሰቦች እንዲህ ናቸው። በሀገራችን ያሉት ቅዱሳን አባቶቻችን ታላላቅ ተራራ ላይ ወጥተው እንደ ደብረ ዳሞ ካለ ታላላቅ ተራራ ላይ ወጥተው ከዘንዶ በቀር ማንም ከማይኖርበት ቦታ ላይ ወጥተው ከዘንዶ ጋር ጉርብትና ፈጥረው ይኖራሉ። ህብረት ፈጥረው ይኖራሉ። ከአራዊት ጋር ሲያመሰግኑ እናገኛቸዋለን። አባቶቻችን እንዲህ ናቸው። እና አቡነ አረጋዊ ምንም ምድረ በዳ ከሆነበት ቦታ ሂደው ሰው ከሌለበት ቦታ ሂደው ብቻቸውን ይመንናሉ። ብቻቸውን ገዳም ይመሰርታሉ። ብቻቸውን ደብር ይተክላሉ። አባቶቻችን እንዲህ ናቸው። የእግዚአብሔር ቤተሰቦች፣ ለምንድን ነው ከሰው ተለይታችሁ ማን ያናግራቸዋል ከማን ጋር ትኖራላችሁ ሲባሉ እንኳን እኔን ለማናገር እኔን ለማስተማር እኒህ እጽዋቱ ብቻ ይበቁኛል ብለው ራሳቸውን ለእግዚአብሔር አሳልፈው ይሰጣሉ። የእግዚአብሔር ቤተሰቦች፣ ሙሴ በኮሬብ ይህንን አደረገ። ይህ ብቻ አይደለም ሙሴ ያደረገው። የእግዚአብሔር ቤተሰቦች እንመልከት፣ መጽሐፍ ቅዱሱን እንግለጥማ። ውሃ ካጠጣቸው በኋላ ሌላ ችግርም ደግሞ ተፈጠረባቸው። እነሱ የሚሄዱት ወደ ምድረ ርስት ወደ ከነዓን ነው። ገና ከኮሬብ ተራራ ላይ እያሉ ሌላ ጠላት ድንገት ተነሳባቸው። አማሌቃውያን በጠላት ተነሱባቸው። ሙሴ ተጨነቀ። ኢያሱ ጦሩን መዞ ወደፊት ሄደ። ነገር ግን እግዚአብሔርን ሳይዝ ከአማሌቃውያን ጋር ቢገጥም ጠላቶቹን ማሸነፍ ሳይችል ቀረ ሙሴ። ማነው? ኢያሱ። ብቻ መሄድ ጠላትን አያሸንፍም። የእግዚአብሔር ቤተሰቦች፣ አዎ አለፍ ብሎ ብቻውን ጠላቶቹን ገጠማቸው፣ ግን ማሸነፍ አልቻለም። በኮሬብ ተራራ ላይ የእግዚአብሔር ቤተሰቦች ማሸነፍ የሚቻለው እንዴት ነው ካላችሁ እግዚአብሔርን ይዞ ነው። ወዲያውኑ ማሸነፍ ሲያቅተው ወደ ሙሴ መልእክት ላከ። ሙሴ ሆይ አእላፈ እስራኤል እንደ ቅጠል እየረገፉ ነው። ጦርነቱ ነበልባል እየተፋ ነው። አሁን ብዙ አእላፈ እስራኤል ወድቀዋልና እባክህ ወደ እግዚአብሔር አመልክት፣ ይህንን ጦር የምናሸንፍበት ታላቅ ጥበብ ከእግዚአብሔር ለምናል። ምኑን የምናሸንፍበት? ጦሩን ድል የምንነሳበት፣ እግዚአብሔርን የምናገኝበት ታላቅ ጥበብ እግዚአብሔር እንዲሰጠን ወደ እግዚአብሔር አመልክት። በኮሬብ ተራራ ላይ ውሃ አፍልቀህ ያጠጣኸው ሕዝብ በጦርነት እንዳይሞት እባክህ ወደ እግዚአብሔር ጸልይ አለው። አሁንም ሙሴ አባታችን ወደ እግዚአብሔር መጸለይ ጀመረ። እግዚአብሔርም እንዲህ አለው ሙሴ፣ ሙሴ ሆይ አትፍራ፣ ነገር ግን እጆችህን ዘርጋ፣ ሁለት እጆችህን ዘርጋ፣ ከዚያ ላይ ምልክት አሳይሃለሁ አለውና ወዲያውኑ እግዚአብሔር ሲያዝዝ ሙሴ ሁለት እጆቹን ዘረጋ። አዎ አእዳዊሁሰ ለሙሴ ርቡባት እማንቱ እስከ ዕርበተ ፀሐይ፣ ፀሐይ ወጥታ ፀሐይ እስክትጠልቅ ድረስ እነዚህ የፀሐይ ብርሃኖች እስኪጨልሙ ድረስ ሙሴ እጁን ዘረጋ። ወዲያውኑ የእግዚአብሔር ቃል ወደ ሙሴ መጣ። የእግዚአብሔር ስም በሙሴ እጅ ላይ በህቡዕ ተቀረጸበት። የእግዚአብሔር ቤተሰቦች ያላችሁ ክንዶቻችሁን እስኪ ዘርጓቸው። እንዲህ ሙሴ እጁን ሲዘረጋ የሙሴ እጆች እንደ ብራና ሲዘረጉ እግዚአብሔር አምላካችን ህቡዕ የእግዚአብሔር ስም አምጥቶ ከሙሴ እጅ ላይ ጻፈበት። የእግዚአብሔር ቤተሰቦች፣ ያኔ እግዚአብሔር በእጁ ላይ ሲያርፍ የእግዚአብሔር ስም በእጁ ላይ ሲጻፍ ሙሴ እጆቹን መሸከም አቃተው። የእግዚአብሔር ቤተሰቦች፣ አዎ አንዳንዴ እጆቻችን የራሳችን ይሆናሉ፣ ሌላ ጊዜ ግን ደግሞ የእግዚአብሔር ይሆናሉ። ሙሴ እጆቹን ሲዘረጋ የእግዚአብሔር ስም ሲጻፍበት ይህንን ቀላል የሆኑ እጆቹን ጣቶቹን ራሱ ሙሴ መሸከም አቃተው፣ መንቀሳቀስ አቃተው። ሖርን ጠራ፣ አሮንን ጠራ። ሖርን እንደ ሊቀ አሮንን በግራ አሮንን በቀኝ ሖርን በግራ አደረገና እባካችሁ እጆችን ተሸከሙልኝ፣ እጆችን መሸከም አልቻልሁም። ነገር ግን እጆችን ሲያዘነብሉ መቅሰፍት ይወርዳል፣ እስራኤላውያን ይሸነፋሉ፣ ጠላት ያሸንፋል። እጆችን ቀጥ ሳደርጋቸው ደግሞ እግዚአብሔር በእጆች ላይ አድሮ ታሪክ ይሰራላል።
በምኖች ላይ አድሮ ነው ታሪክ ይሰራል ያለው? ንገሩኝ። በምኖች ላይ አድሮ? በእጆቹ። እግዚአብሔር ዓለምን የፈጠረ የእኛንም ነፍስ የፈጠረ በእጆቹ ነው። የእግዚአብሔር ቤተሰቦች፣ ዛሬም ራሱ በእኛ እጅ ላይ አድሮ ታሪክ ይሰራል እግዚአብሔር። አንዳንዶቻችን እጃችን የምንጠቀምበት ለሌላ ነገር ነው። የእግዚአብሔር ቤተሰቦች፣ ግን እጆቻችን አንዳንድ ጊዜ የእግዚአብሔር ህቡዕ ስም የተጻፈባቸው ናቸው። ዘርግታችሁ አይታችኋቸው ከሆነ ትምህርተ መስቀል ያላቸው፣ በመላእክት ክንፍ አምሳል የተፈጠሩ፣ እግዚአብሔር ስራ የሚሰራባቸው እጆቻችን ናቸው። የእግዚአብሔር ቤተሰቦች፣ ይህ ቤተ ክርስቲያን በምንድን ነው የታነጸ? በሰው እጅ አይደለም እንዴ የታነጸው? በሰው እጅ እኮ ነው። በሰው እጅ የተሰራ። የእግዚአብሔር ቤተሰቦች፣ የሙሴ እጆች የእግዚአብሔር ስም የተጻፈባቸው ነበሩ። ዛሬም የአባቶቻችን እጆች የእግዚአብሔር ስም የተጻፈባቸው ተአምራት የሚሰሩ እጆች ናቸው ያሏቸው። እና ሙሴ እጆቹን ሲዘረጋ የእግዚአብሔር ስም ሲጻፍ ወዲያውኑ ታሪክ ተገለበጠ። ይሸነፉ የነበሩ እስራኤላውያን ማሸነፍ ቻሉ። ይወድቁ የነበሩ እስራኤላውያን ቀጥ ብለው ሄዱ። በጦርነት አጎንብሰው የነበሩ እስራኤላውያን አንደበታቸውን ሰብስበው፣ ትንፋሻቸውን ሰብስበው፣ ደረታቸውን ገልብጠው ወደ ጠላቶቻቸው ሲሄዱ ጠላቶቻቸው ይርበደበዱ ይንበረከኩ ጀመር። ለምን ከተባለ በሙሴ እጅ ላይ እግዚአብሔር አርፏል። እግዚአብሔር ደግሞ ከእነሱ ጋር ከሆነ ጠላትን ማንበርከክ ቀላል ነው። የእግዚአብሔር ቤተሰቦች፣ ቀላል ስለሆነ እንዲህ መንበርከክ ጀመረ። የእግዚአብሔር ቤተሰቦች፣ ወዲያውኑ በሙሴ እጅ አማካይነት ጦርነቱ በእስራኤል አሸናፊነት በእነ ሙሴ መሪነት ድል ከሆነ በኋላ እግዚአብሔር ስሞቹን አነሳ። የሙሴ እጆችም ወደ ቦታቸው ተሰበሰቡ። ተዘርግተው የነበሩ ሁሉ ታጠፉና ሙሴ መንገዱን ጀመረ። የእግዚአብሔር ቤተሰቦች፣ መንገድ ጀመረ። ከደብረ ሲና ተነስቶ ወደ ምድረ ርስት መግባት ስለነበረበት መንገዱን ጀመረ። ከኮሬብ ደብረ ሲና ሲደርስ ግን ሌላ ነገር ትዝ አለው። እግዚአብሔር ሆይ፣ ከአሁን በኋላ እስካሁን ድረስ በእጆቼ ላይ ስምህን ጽፈህ ጠላቶችን ድል እንዳደርግ አድርገኸኛል። ይህንን ምስጢር ከእኔ ትመልሰው ዘንድ አልችልም። ይህንን ምስጢር ደግሞ ለእኔ ትሰጠኝ ዘንድ እለምንሃለሁ አለና እግዚአብሔር ሙሴ ወደ እግዚአብሔር አመለከተ። ምን ብሎ? በእጄ ላይ የጻፍከውን ስምህን ከእኔ አታንሳ፣ ታምር ያደረግበትን ጌትነትህን ከእኔ አታንሳ አለና ወዲያውኑ መጸለይ ጀመረ። የእግዚአብሔር ቤተሰቦች፣ ለዚህ ነው እግዚአብሔር ከዚህ በኋላ እንዲህ አለ፣ ሙሴ ሆይ ወደ ደብረ ሲና ውጣ አለ። ያን በኮሬብ ላይ ያየኸውን የእግዚአብሔር ስም ካሁን በኋላ እጅህ ላይ አልጽፈውም። ያንን ስም የምጽፈው ከታቦቱ ላይ ነው። ከምኑ ላይ? መጀመሪያ ምን ላይ ነበር የጻፈለት? እጁ ላይ ነበረ። በኋላ ምን ላይ እጽፍልሃለሁ አለው? ከታቦቱ ላይ እጽፍልሃለሁ። ያቺ ታቦት ማን ትባላለች? ታቦተ ጽዮን ትባላለች። ይቺ ታቦተ ጽዮን ምን ሰርታለች ካላችሁ ብዙ ታምራት አድርጋለች። የእግዚአብሔር ቤተሰቦች፣ ቀላል መሰለቻችሁ እንዲህ ያደረገቻቸው? የሰራችልን ታምር ብዙ ነው። እነ ሳሙኤል ይዘዋት ሲዘምቱ ጠላቶቻችን ድል ተነሳ ነበር። የእግዚአብሔር ቤተሰቦች፣ በእኛም ሀገር ታቦቱን ይዞ ጦርነት መሄድ አዲስ ነገር አይደለም። እንዲያውም በአጋጣሚ ከነገ በኋላ አድዋ የሚባለው ታላቁ ይህ አድዋ በዓል ሲከበር አባቶቻችን ይችን ታቦተ ጽዮንን በቅዱስ ጊዮርጊስ መሪነት ከሌላም አድባራት ወረኢሉ የሚገኙ እነ አትሮንሰ ማርያምን ሌሎችንም ይዘው የፒያሳውን ቅዱስ ጊዮርጊስ አስከትለው ወደ አድዋ ሲዘምቱ ይቺ ታቦት አብራ ነበረች። ለምን ከተባለ በሙሴ ጊዜ ድል ያደረገች ታቦት እኛን ኢትዮጵያውያንንም ትረዳለች። እግዚአብሔር አምላካችን ፈቅዷል። ደግሞ ይችን ታቦት ይዘን ሂደን ድል አደረግን እንጂ ድል አልተነሳንም። የእግዚአብሔር ቤተሰቦች፣ ታሪክ አንባችኋል፣ ታውቃላችሁ። አዎ፣ እኛ ጥቁሮች በእግዚአብሔር ቸርነት በታቦተ ጽዮን አማካይነት ድል ነስተናል። የእግዚአብሔር ቤተሰቦች፣ ያንን ታሪክ በማስታወስ ነው ብፁዕ አባታችን ታቦተ ጽዮንን እዚህ አምጥተው ቁጭ ያደረጓት። ይቺ ባህር አጠገብ ያለች ከተማ እንዳትፈርስ፣ ጠላት እንዳይደመስሳት፣ ልጆቿ አንገታቸውን እንዳይደፉ፣ ባህር ዳር ተረጋግታ እንድትኖር ይችን መዋኢት የሆነች አሸናፊ የሆነች ድል የምትነሳ ከነገስታቱ ጋር የመነነች ይችን ታቦት አምጥተው ያስቀመጡልን ለዚያ ነው። የእግዚአብሔር ቤተሰቦች፣ አይታችሁ ከሆነ እኛ ታቦት ይዘን ዘመትነ፣ እነሱ ዘመናዊ መሳሪያ ይዘው ወደ እኛ ገሰገሱ። አድዋ ላይ ተገናኘን። ያ የጣሊያን መሪ እንዲህ አለ፣ ስለ ምኒልክ አታስቡ፣ እሱን በቀፎ አድርጌ ነው ማመጣው አለ። ቀላል መስሎት ነው እንጂ ያበሻው ንጉሥ በቀፎ አድርጌ አመጣላቸዋለሁ አለ ጄኔራሉ። ለምን እንደዛ አለ ካላችሁ፣ ቦርኖ የሚባል ጣሊያናዊ መናፍቅ ነበረ። ስለ ጥቁሮች ሲጽፍ እንዲህ አለ፣ ጥቁሮች ቢሏችሁ ታላላቅ ሰው አይምሰሏችሁ፣ ተራ ሰው ናቸው አለ። እንዲያውም የእግዚአብሔር ፍጥረት አይደሉም፣ ጅምር ፍጥረቶች ናቸው። ከአዳም በፊት የነበሩ ጅምር ፍጥረቶች ናቸው አለ። ነገሩ ግልጽ ነው። የእግዚአብሔር ቤተሰቦች ምን ለማለት ፈልጎ መሰላችሁ? ጥቁሮችን እግዚአብሔር አልፈጠረም፣ አዳማውያን አይደሉም፣ ኃይልም የላቸውም ሲሉ ጅምር ፍጥረቶች ከአዳም በፊት የነበሩ ናቸው አለና ቦርኖ የሚባል ጣሊያናዊ መናፍቅ አስተማራቸው። ጣሊያናውያን ይህንን ታሪክ ይዘው ጥቁሮችን ንቀው አጥቅተው ከዚህ ሀገር ወደ ኢትዮጵያ ዘምተን ሀገሪቱን ቅኝ ግዛት እንገዛታለን አለና ሁሉም ወደዚህ ዘመቱ። ሲዘምቱ ተዘባበቱብን። ያ ጥቁሩ የአበሻ ንጉሥ ቢሏችሁ ትልቅ ነገር አይምሰላችሁ፣ ጅምር ፍጥረት ነው። እሱን በቀፎ አድርጌ ሮማ አደባባይ ድረስ አምጥቼ ሰቅለዋለሁ እያለ እየፈከረ ወደ ኢትዮጵያ መጣ። እኛ ግን ታቦተ ጽዮንን ይዘን ቅዱስ ጊዮርጊስን ይዘን ሌሎችንም አድባራት ይዘን ወደ አድዋ ዘመትን። የእግዚአብሔር ቤተሰቦች፣ አድዋ ላይ ስንደርስ ግን ነገር ተለወጠ። የእግዚአብሔር ቤተሰቦች፣ በቀፎ አመጣዋለሁ ያለው ንጉሠ ነገሥት እኒያን በቀፎ እያደረገ በእሳት ያቃጥላቸው ጀመር። የእግዚአብሔር ቤተሰቦች አይታችኋል። ታሪክ እንዲህ ነው የተለወጠው። ይህንን ያደረግን ደግሞ ይችን ታቦት ይዘን ነው። ማንን ይዘን ነው? የእግዚአብሔርን ታቦት። የት አግኝተናት? በሰሎሞን ጊዜ ከኢየሩሳሌም ወደዚህ መጥታልናለች ይች ታቦተ ጽዮን። እሷን ይዘን ዘምተን ጠላቶቻችንን ድል ነስተንባታል። የእግዚአብሔር ቤተሰቦች፣ ስለዚህ ይቺ ታቦተ ጽዮን ምንድን ናት? እስኪ ንገሩኝ። መዋዕት ናት። ጠላትን የምታንበረክክልን ታላቅ ታቦት ናት። የእግዚአብሔር ቤተሰቦች፣ ይቺ ታቦተ ጽዮን ለእኛ ለኢትዮጵያውያን ያደራ እናታችን ናት። ገና ዓለም በጨለማ በጣዖት በነበረበት ጊዜ አባቶቻችን እዚህ ጣና ቂርቆስ ላይ ታቦተ ጽዮንን አንግሰው እግዚአብሔርን ያመልኩ ነበረ። ታውቃላችሁ? ይህንን ታሪክ ታውቃላችሁ? አታውቁም? ንገሩኝ። ታውቃላችሁ? አዎ፣ መስዋዕት የተሰዋባቸው በእኛ ሀገር ሶስት አድባራት፣ በእርግጥ ከዚያም የሚበዛሉ፣ ግን በታሪክ ሶስት ተብለዋል። የመጀመሪያዋ አክሱም ጽዮን ናት። እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ መጥታ የባረከቻት አክሱም ጽዮን ናት። የዛሬውን ያድርገውና ከዚያ ጋር ታቦተ ጽዮን ኃይል ታደርጋለች፣ ዛሬም ኃይል ታደርጋለች። የመጀመሪያውን መስዋዕት ሰውተን ከሷ ጥበብ ተምረናል። የእግዚአብሔር ቤተሰቦች፣ በሁለተኛ ደረጃ ደግሞ ካየነው ይቺ ከፊት ለፊታችን ያለችው መርጡለ ማርያም ናት። እሷም ላይ ታቦተ ጽዮንን አንግሰን ዓለም በጨለማ በነበረበት ጊዜ እግዚአብሔርን አምልከናል። እግዚአብሔርን አምልከናል። ሌላው ይቺ አትሮንሰ ማርያም የተባለችዋ ናት። እሷም ላይ ታቦተ ጽዮንን አንግሰን እንዲሁ እግዚአብሔርን አምልከናል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ነበረና ሰሜናውያን አክሱም ጽዮን ላይ፣ የመካከል ሀገሮች ደግሞ መርጡለ ማርያምና አትሮንሰ ማርያም ላይ እጃቸውን ዘርግተው ወደ እግዚአብሔር ይጸልዩ ነበረ። ኢትዮጵያ እጆቿን ዘርግታ ወደ እግዚአብሔር ትጸልያለች የተባለው ይህንን ይዘን ነው። የእግዚአብሔር ቤተሰቦች፣ ያችን ታቦተ ጽዮን ነው ዛሬ ብፁዕ አባታችን አምጥተው ከዚህ ቦታ ላይ ያነገሷት። የእግዚአብሔር ቤተሰቦች፣ አዎ ንግስናዋ ደግሞ እንዲህ ቀላል እንዳይመስላችሁ። ከኢየሩሳሌም አምጥቶ እዚህ ቦታ ሲያነግሷት እንደው ሁሉ መናዋ እየሰፋ እየሰፋ ነው የሄደ። ለዚች ታቦት ለዚች አድባራት ቅዱስ ዳዊት ቅኔ ተቀኝቶላታል። የእግዚአብሔር ቤተሰቦች፣ እንዲህ ብሎ አጸደ ወይን አፍለስከ እምግብፅ፣ እነሆ አጸደ ወይን የተባለችዋን ይችን ሐረጓን ከግብፅ አፍልሰህ ወደ ኢየሩሳሌም ወደ ኢትዮጵያ መጣሃት። ወይንም ደግሞ በሌላ አነጋገር ከኢየሩሳሌም አፍልሰህ ወደ ኢትዮጵያ መጣሃት። ሰደድከ አሕዛብ ወተከልከ ኪያሃ፣ ከዚህ አስቀድሞ አሕዛብ ነበሩ በኢትዮጵያውያን፣ እነሱን አባረርሃቸው። ጣዖት የሚያመልኩ ኩሻውያንን ከዚህ ቦታ አወጣቸው። አዎ ማን ነበረ የሀገራችን ነገስታት ከህንዱ ጋር የተዋጋው? እሱን አሸንፈው ህንዳውያን ወረዋት ነበረ። እነሱን አስወጥተህ ሰደድከ አሕዛብ ወተከልከ ኪያሃ፣ በዚህ ቦታ ላይ ታቦተ ጽዮንን ተከል። በማን? በሀገራችን በኢትዮጵያ እሷን አደረግ ይላል። ወደ እኛ ስናመጣው አጸደ ወይን አፍለስከ እምግብፅ፣ ይቺ አጸደ ወይን የተባለች በአጸደ ወይን የተመሰለችዋ ታቦተ ጽዮን አክሱም ላይ ነበረች። ዛሬ ደግሞ ከዚያ አምጥተን ከዚህ ተክለናታል። ስናመጣት ግን ታቦቷን ሰርቀን ማለት አይደለም። ስሟን እግዚአብሔር ያረፈባትን ያችን ታቦት አምጥተን እዚህ መካከል ሀገር ተከልና። ሰደድከ አሕዛበ፣ ከዚህ በፊት እዚህ ቦታ ላይ ጣዖት የሚያመልኩ የአሕዛባዊ ግብር ያለባቸው ወጣቶችን ደግሞ ይህንን ቦታ እንዲለቁ አደረካቸው። ሌሎች ማምለኪያ ቦታ እናደርገዋለን ብለው አስበው ነበረ። እነሱም ከዚህ ቦታ ፈነቃቀልሃቸው። ወተከልከ ኪያሃ፣ ይችን ጽዮን ይችን ታቦት ለኤሊ ታምር የሰራቸዋል፣ ሳሙኤልን ያሳደገችዋል። ይችን ታቦት ደግሞ አምጥተህ እዚህ ቦታ ተከልካት። ሰደድከ አሕዛበ ወተከልከ ኪያሃ፣ እዚህ ቦታ እሷን ተከልሃት ይላል። ማን ነው የተከላት? የእግዚአብሔር ቤተሰቦች አባቶቻችን፣ ብፁዕ አባታችን አቡነ አብርሃም፣ እናንተ ምዕመናንም ተሰብስባችሁ ሊቃውንተ ቤተ ክርስቲያን የዛሬ 5 ዓመት ነው 6 ዓመት በወረብ በዝማሬ በቅኔ እዚህ ቦታ አምጥታችሁ አምጥተን ተከልናት። ወሰደድከ፣ ሌሎችን ደግሞ ከዚህ ቦታ ራቅ አደረግናቸው፣ ፈቀቅ አደረግናቸው። ይህ ቦታ የእግዚአብሔር ቦታ ነው አልናቸው። ይህ ቦታ የምድር ጌጥ ሳይሆን የሰማይ ጌጥ ነው አልናቸው። ይህ መስቀል ከደብር ቅዱስ ላይ ተተክሎ የምታዩት ይህ ታላቁ መስቀል እንደ ሰው ሰውኛ ስንመለከተው ለዚች ለከተማችን ለውቧ ለባህር ዳር ጌጥ ነው። በእኔ አገላለጽ ግን ይህ መስቀል የምድር ሳይሆን የሰማይ ጌጥ ነው። እንዲያውም ሰርጎ ሰማያት ነው የምለው። ለምን ካላችሁ ፀሐይን ተመልከቷት፣ ጌጥ ናት። ጨረቃን ተመልከቷት፣ ጌጥ ናት። እነዚህን የተዘሩ ከዋክብትን ተመልከቷቸው፣ ጌጥ ናቸው ለሰማይ። እነዚህ ሁሉ ያሉት ከሰማይ ነው። ከምድር ወደ ሰማይ ብርሃኑ የሚጎነጨፍ፣ ከምድር ወደ ሰማይ ደግሞ እስከ ሰማይ የሚደርስ እንደ ያዕቆብ መሰላል አንድ ታላቅ የሰማይ ጌጥ ፈርጥ የሚሆን ያስፈልግ ነበረ። ይህንን መስቀል አቁመን ሰርጎ ሰማያት የሰማያት ጌጥ የምድር ውበት አደረገው እዚህ ቦታ ላይ ሰደድከ አሕዛበ፣ ሌሎች ግን ከዚያ አስወጥተህ ሰደድኸው። ወሰፍሐ አዕጹቂሃ እስከ ባሕር ነው የሚለው። እዚያ በኋላ ቅርንጫፎቿ ባህር ድረስ ደረሰ። እዚህ ተነስቶ ጣና ገዳማት ድረስ የጽርሐ ጽዮን ታሪክ ይታወቃል ማለት አይደለም እንዴ? ቅኔው ሲፈታ የእግዚአብሔር ቤተሰቦች ድሮ በታሪክ የምናውቃቸው የነገስታቱ አጽም ያረፈባቸው እነ ዳጋን ነበረ። ድሮ በታሪክ የምናውቃቸው አክሱም ጽዮን ወይንም ደግሞ ታቦተ ጽዮን ያረፈችበት እነ ጣና ቂርቆስን ብቻ ነበረ። በታሪክ የምናስታውሳቸው እነ ክብራንን ነበረ። በታሪክ የምናውቃቸው እነ ገሊላን ነበረ። በታሪክ የምናውቃቸው እነ አቡነ ታዲዮስን እነ ደብረ ማርያምን ነበረ። በታሪክ የምናውቃቸው እነ ራማ የተባሉ ገዳማትን ነበረ። በታሪክ የምናውቃቸው ድሮ ሌሎች ሌሎችን እነ ወርቀ ዘቦን ሌሎች ሌሎችን አድባራት ነበረ። የእግዚአብሔር ቤተሰቦች ዛሬ ግን ሰው በታሪክ የሚያውቃት ከኋላ ተነስታ ቅርንጫፎቿ በየሀገሩ የተዘራ ታሪኳ የተነገረላት ይህችን ቦታ እግዚአብሔር ተከለልን። አዎ፣ አንድ ዛፍ ስታድግ የዛፍ ማደጉ የሚታወቀው በቅርንጫፉ ነው፣ ኋላም በፍሬው ነው። የእግዚአብሔር ቤተሰቦች ብዙ ቅርንጫፎች አሉት፣ ሁሉም ተራ ያድጋሉ፣ ቀጥለው ፍሬ ያፈራሉ። ይቺ ቤተ ክርስቲያንም ከዛሬ 5 ዓመት በፊት ስትተከል ቆርቆሮ በቆርቆሮ ብቻ ነበረች። እንዲያውም አንዳንድ ምቀኞች ቆርቆሮ ማርያም እያሉ ይጠሯት ነበረ ይችን ቤተ ክርስቲያን። የመጀመሪያው ዘመን ፍልሰታን ስናስቀድስባት፣ ውዳሴ ማርያም ስንተረጉምባት ቆርቆሮ በቆርቆሮ ሆና ሁለት ሶስት መበለታት ነበሩ። ዛሬ ግን አይጹቆቿ ሰፍተዋል። ዛሬ አይጹቅ የተባላችሁ እናንተ ምዕመናን ናችሁ። ሴቶች በሴቱ አንቀጽ ሞልታቸዋል። ወንዶች በወንዱ አንቀጽ ሞልታቸዋል። አበው መነኮሳት በአውደ ምሕረቱ እንዲሁ እንደ ከዋክብት ተደርድረዋል። ይህ ብቻ ሳያንስ በዛሬው ዕለት ሶስት ሊቃነ ጳጳሳት ይህንን ገዳም ለመባረክ ወይንም ደግሞ ለማክበር ሶስት ሊቃነ ጳጳሳት እዚህ ቦታ ተገኝተዋል። የእግዚአብሔር ቤተሰቦች፣ አዎ፣ ወሰፍሐ አዕጹቂሃ እስከ ባሕር፣ አዎ፣ ቅጠሏ እስከ ባህር ድረስ ተዘረጋ የተባለው ይህ ነው። የእግዚአብሔር ቤተሰቦች እዚህ ያለው አንሶ ሲኖዶሱን ድረስ ሂዳ እናወፀችው ቅጠሏ ሲኖዶስ ድረስ ሄደ እኮ። የእግዚአብሔር ቤተሰቦች፣ ብዙ ሊቃነ ጳጳሳት ይህንን ቦታ ለመጎብኘት ከቅዱስነታቸው ጀምሮ ወደዚህ ቦታ መጡ። የእግዚአብሔር ቤተሰቦች ዛሬ ስለዚህ ይህ ቦታ ዛሬ የሚከብረው በዚህ ምክንያት ነው። እግዚአብሔር አምላክ።